ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን። እዚህ ላይ ደግሞ የምናየው internal ወይም embedded የሆነውን ይሆናል ማለት ነው። Embedded የሆነው እዚህ ጋር ያለችዋን እችን ብቻ ቆርጬ ላውጣት። እዚህ ጋር እያያችሁ ነው። እችን pick ላርጋት፣ pick ላርጋት። ስለዚህ ያለው ምንድን ነው? H1 ብቻ ነው። ስለዚህ H1 ነው። Okay፣ እችን ነገር think copy አድርጌ ሌላ ፋይል ላይ ማድረግ የለብኝ ይመስለኛል። ስለዚህ እዚህ ጋር አውጥቼዋለሁ። ከዛ በኋላ እቺ እዚችኛዋን style ሏን ላንሳትና ኮፒ ላርጋትና እዚሽ ጋር ብቻውን ነው ማስቀመጥ የፈለኩት። Style የሚቀመጠው head ውስጥ ነው፣ head part ላይ ነው፣ body part ላይ አይቀመጥም። ስለዚህ CSS የሚቀመጠው any information የምንሰጠው እዚህ ላይ ነው። External ም ቢሆን information እዚህ ላይ እንሰጣለን። እንዴት እንደሚሰጥ እናያለን። ስለዚህ style የሚባለው እንደ title በቃ እዚህ ጋር style ብለን መጻፍ ይኖርብናል። End tag አለው። ይሄው ጀምረናል፣ ማብቃት ይኖርብናል። ስለዚህ start tag አለው፣ end tag አለው። በዚህ መሀል ውስጥ ነው የምናስቀምጠው። እቺ style የነበረችው style የምትባለውን እንዲህ እናድርጋት እስኪ። እቺ ነገር እናጥፋት። ከዛ በኋላ ምን እንበል መሰላችሁ? Element ኡን እናውጣው። Selector ይባላል። እዚች ጋር select አድርገን እናምጣው። ማንን ነው? H1 ማለት ነው። ከዛ select አድርገን ባህሪያቶቹን ጠቅላላ ምን ውስጥ እናስገባቸው? እነዚህ body ውስጥ እናስገባቸው። ስለዚህ እስኪ ይችን እንደዚህ ብናያት ምን ትመስላለች የምትለውን ሀሳብ እዚሁ ብናያት መልካም ነው። ስለዚህ ልክ እንደ body ነው የሚሆነው ማለት ነው። Block ነው። ስለዚህ block እዚህ ጋር አለላችሁ። H1 ይላል። H1 የሚባለው ማለት ይሄው style ውስጥ ነው ያለው፣ body ውስጥ ነው ያለው። H1 ን ምን አድርገው color ኡን blue አድርገው red እንበለው እስኪ ለመቀየር color ኡ red አድርገው ይሄንን right አድርገው right alignment እያልነው ነው። ይሄንን right አድርገው red አድርገው ማንን ነው? ስለ H1 ነው የምናወራው። H1 ን ነው select ያደረገው። ስለዚህ H1 ን እቺን ጽሁፍ H1 ውስጥ ያለችውን ጽሁፍ color ሯን red አድርገው text ኡን align አድርገው ወዴት? ወደ right align ያለን ነው ማለት ነው። ይሄ embedded ይባላል ወይም internal style sheet። ለምን? ከ HTML ኡ አብሮ ስለሆነ። Inline የሚባለው እዚሁ ከ element ኡ ጋር አብሮ ሲሄድ ነው ማለት ነው። Embedded የሚባለው ይሄ ነው ማለት ነው። እስኪ save እናድርግና እንየው። እችኛዋ internal style sheet ከዛ HTML እንበለው፣ save እናድርገው። Internal style sheet ነው የሚለው፣ red ነው፣ right justified ነው። ስለዚህ እንየው፣ እቺ ነች። Run ስናደርጋት ቀይ ነው፣ በዛ ላይ ወደ left ወደ right ነው የሚያመዝነው ማለት ነው። ስለዚህ በዚህ way ነው የሚሰራው የሚለውን መልእክት እናስተላልፋለን ማለት ነው። በነገራችን ላይ ሌሎች element ኦች ቢኖሩስ አንችልም፣ ከአንድ በላይ ማድረግ ምናምን ይቻላል። ዞሮ ዞሮ አሁን እዚህ ጋር ለማየት የምንሞክረው internal external ምናምን የሚለውን ስለሆነ ነው። እንደው ግን እዚሁ አንዷን ብንደግማት P እንበላት፣ እቺ ነገር P ልበላት paragraph ለማለት ነው። ይሄን orange ልበለው፣ ይሄን center ልበለው። ስለዚህ P የምትባል አንድ ታስፈልገናለች ማለት ነው። P ን እዚህ ጋር እናርጋትና H1 በሚለው ቦታ P እናስገባ። Selector እዚች ጋር element ነው፣ እዚህ ጋር element ነው የምንለው። እዚህ ጋር ስንመጣ ግን selector ነው የምንለው። ይሄም selector ነው፣ ይሄም selector። ይሄኛው block ኡ ህግ ነው፣ ህግ ነው። ይሄ property ነው፣ ይሄ ደግሞ value ነው። የ property value ባህሪ ነው፣ የባህሪ value attribute እንለው ነበር። እዚህ ጋር property እንለዋለን። ከዛ value ነው። ይሄ property ነው፣ ይሄ value ነው። በዚህ way ይሆናል ማለት ነው። ስለዚህ እስኪ refresh እናድርገው። ይሄንን ነገር refresh ስናደርገው እንዳያችሁት orange ይሆናል። Center ነው፣ በዛ ላይ P ነው። በዚህ way ነው የሚሆነው የሚለውን መልእክት እናስተላልፋለን። የሚቀጥለው ላይ embedded style sheet፣ style sheet ኡን ብቻውን ስናደርገው which is very very standard one፣ በጣም ብዙ website ኦች የሚጠቀሙት style አይነት ነው። በጣም ስታንዳርድ ነው። ይሄን ሶስተኛውን way እናያለን ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።